ተማሪዋ በእውነተኛ ታሪክ የተመሰረተ ከደራሲያን ዓለም የተጻፈ፣ አቅራቢ ይፋት መልቲሚዲያ።
እሺ ኤፍ፣ ቆይ ከቃል ኪዳን ጋር የመጀመሪያ ቀን እዛ ሆቴል አድራችሁ ጠዋት ላይ ካወራችሁት ወሬ ምን ተረዳህ? እኔ እንኳን አሁን ስትነግረኝ አንድ ነገር ተረድቻለሁ። አንተስ?
አለኝ። ያው ከዚህ ቀደም ከሌላ ወንድ ጋር ምንም ግንኙነት እንዳልነበራትና ድንግል ልትሆን እንደምትችል ፍንጭ ይሰጥ ነበር። የዛን ቀን አወራሯ ቢሆንም ከአንደበቷ እንዲህ ነኝ የሚል ነገር ስላልወጣ ከመጠርጠር አያልፍም። ስለዚህ እርግጠኛ መሆን ይከብዳል።
አይ ኤፍዬ፣ በአንደበቷ እንድትነግርህ ለምን ትፈልጋለህ? አንደበቷ ምን ያደርግልሃል? ከንግግሯ በላይ ማረጋገጥ የሚቻልበት ወሳኝ መንገድ አለ እኮ። ይልቅ እዛ ላይ ፈጠን።
ማለት ምኑ ላይ ነው የምፈጥነው? ሰላም ጤና ይስጥልኝ ክቡራና ክቡራት የዚህ ቻናል አድማጭ ተመልካቾች፣ ከዚህ በፊት የሰማችሁት ከክፍል 13 የተቀነጨበ ለትውስታ ያክል ነው። ዛሬም እንደሚከተለው የታሪኳ ታሪክ አስቀጥለዋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በአክብሮት እጠይቃለሁ። ይህን ቪዲዮ ስትጀምሩት በ share በ like ጀምሩት። ወደ ታሪኳ አመራለሁ። አብራችሁ ይቆዩ።
ኤፍሬም ደግሞ እንደ ሕፃን ልጅ ይሄ ነው እሺ ያቃጥልሃል እንዳትነካው ተብሎ ካልተነገርህ የምትለው ነገር አለ። በቃ ማድረግ ያለብህን አድርጋ። ምን ብዬ እንድነግርህ ነው የምጠብቀው?
ኪያ ደግሞ ዞረ ዞረ ከእሷ ናት ላይ አትወርድም። እኔ እኮ ቃልዬን አፈቅራታለሁ። እስከ መጨረሻው የኔ እንድትሆን እፈልጋለሁ። ዋናው ፍላጎቴም ያ ነው። እሷም ውስጥ ያለውን ፍላጎት ገሏን የማሸት ጊዜዎች ስሜት ሳይሆን ዘላቂ አብሮነት እንዲኖረኝ እንድትረዳኝ ነው የምፈልገው። በእሷም ውስጥ ያ ፍላጎት እንዲኖር ነው ምኞቴ። የተቸገርኩትን በእኔ ልክ እሷም ያንን የኔን ምኞት የመኖር ፍላጎት እንዳላት ማወቅ ነው። ሁኔታዎች የሚያወዛገቡኝም ያንን በማረጋገጥ ባለመቻሌ ነው። አይገባህም እንዴ ኪያ?
ገብቶኛል ኤፍ። አንተ ያልገባህ ግን ያንን የምታረጋግጥበት መንገድ አንዱ እፍታውን መውሰድ መሆን ነው። ቆይ እንዲህ ምድር ሰማዩ እስከሚዞርብህ ያፈቀርካት ጡት እንድታጠባህ ነው እንዴ? ወደድክም ጠላህም የትዳርም የፍቅር ምሰሶ የሚተከለው ከአንሶላ ስር ነው። ይልቅም ፍጠን። ከወንድ ጋር አየኋት አላየኋት እኔ የምፈልገው ለዘላቂ ሕይወት ነው። ቅብር ጥሴ እያልክ አሁን ስርስሯ ለሚሄደው ልጅ እፍታውን ታስረክብና ዘላቂ የለ አብረቅራቂ ሁሉንም አተህ እጅና እግርህን አጣጥፈህ ትቀመጣለህ። እፍታውን ካስረከበች አንተ የምታጣው እፍታውን ብቻ እንዳይመስልህ ከናካቴው እሷንም ታጣለህ። ዞር ብላ አታይህም
አለኝ። በቃ ኪያ ከዚህ የተሻለ ምክር የለህም አልኩት። እንግዲህ ከዚህ በላይ ምክር ከፈለክ የፍቅርና የትዳር አፍቃሪ ባለሙያዎች ጋር ሂድ፣ እኔ አቅሜን መክሬሃለሁ አለኝ። ከተቀመጠበት ተነስቶ ወደ በሩ ተጠጋና በሩን ከፈት አድርጎ ቆም አለ።
ምን ነው? የት ልትሄድ ነው?
እንዲህ በፍቅር ተዝረክርከህ ወጥ በወጥ መሆንህን ለመክሌት አለመናገር አልችልም። በቃ ካሁኑ አፌን እየበላኝ ነው፣ ሆዴንም ቁርጠት ጀምሮኛል። ኤፍዬ ሆዴንም ከሚያመኝ አፌንም ከሚበላኝ ደውዬ ልንገራት እባክህ አለኝ። ባዶ የቢራ ጠርሙስ ብድግ ሳድርግ እየሳቀ በሩን ከፍቶ ወጣ። እየጨነቀ ዕለት አለ ሰውየው። እኔ ነኝ ባለዬ ሰው ነህ ብዬ ካንተ ጋር ማውራቴ፣ አንተ ስለ መፍቻ እንጂ ስለ ፍቅር ምን ታውቃለህ? ድሮስ አልኩት ጮክ ብዬ። ኪያ ግቢ ውስጥ ቆሞ በዛ ሰሞን በተደጋጋሚ እየከፈትኩ ስሰማ የነበረውን የቴዲ አፍሮን ዘፈን
ለይምሰል አይደለም ልቤ የሚወዳት፣ አይ ልቤ እስከ መቼም ቢሆን ምንጊዜም አይከዳት፣ አይ ልቤ ተኩላ ተኩላ ስትሄድ እያየኋት፣ አይ ልቤ መልኳን ይዛው ወጥታ ታዲያ እንዴት ልመናት
እያለ ጮክ ብሎ ሲዘፍን ሰማሁት። ትንሽ ቆይቶ ተመለሰ። ደውለህ ነገርካት? ሆድህን ስተሻለ? ለመክሌት ለመደወል ነው አይደል የወጣኸው? እኔ ለፍቅር እጅ መስጠቴን ስታውቅ ደስ አላት። ለዚህ አቃጣሪነት በምላሹ ምን ልትሰጥህ ተስማማች?
አቦ መስመር አትለፍ።
አንተ ደግሞ ቀልድ አይገባህም እንዴ? ኤፍዬ ሞት አልደወልኩም።
ይሄኔ ስልክ አላነሳ ብላ ነው።
አይ አልደወልኩም አልኩህ እኮ። ምን አስቸኮለኝ? ነገ አይደርስም እንዴ?
ይደርሳል። ነገ ነገራት።
እሺ።
እኔ እሷ ሰማች አልሰማች የሚያስጨንቀኝ መስሎህ አትጃጃል። ዴንታ የለኝም። እኔ ቃልዬ ማፍቀሬን ዓለም ሁሉ ቢያውቅልኝ ደስታዬ ነው። እሷን በማፍቀሬ ደስተኛ ነኝ። ለማፍቀር ባትታደልም ማፍቀር መታደል ነው ሲባል ሰምተሃል መቼስ።
መታደል የሚሆነው ግን ሙሉ ሲሆኑ ነዋ። ወሬ ማሳመር ማን ብሎህ ኤፍዬ? አንተና የኢትዮጵያ ብሔራዊ ቡድን ግን አንድ እንደሆናችሁ ታውቃለህ?
አላውቅም። እንዴት? ምን ለማለት ፈልገህ ነው?
በቃ የኢትዮጵያ ብሔራዊ ቡድን በጨዋታ ከማን ያንሳል ጨዋታውን ለጉድ ይጫወቱታል አይደለ እንዴ? ትልቁ ችግሩ ምንድን ነው? ጎል በማግባት አይደል እንዴ?
አዎ ነው። የእነሱ ተጫዋች ጎል ያለማስገባት ከኔ ጋር ምን ያገናኘዋል?
እስካሁን አልገባም ኤፍዬ።
በደንብ ነው እንጂ የገባኝ። አንተ ሴት ልጅን ቀርበህ ጨዋታ መቼ ተቸግረህ ታውቃለህ? ለጉድ ትጫወተው የለ እንዴ? ከአንተ ጋር የተወሰነ ደቂቃ አውርታ ሶስት አራቴ ከልቧ ሳትስቅ የቀረች ሴት አለች እንዴ?
እኔ እስከማውቀው የለችም።
አየህ፣ ይህንን የማውቀው እኮ እኔ ከምቀርባቸው ሴቶች ስር ስለማጠፋ ነው። ሁሉም ሰው ደካማ ጎን አይጠፋውም። ያንተ ግን ደካማ ጎን ያስጠላል።
ኤፍዬ፣ የአንተ ደካማ ጎን ደግሞ ከብሔራዊ ቡድኑ ጋር መመሳሰሉ ይገርማል።
እንዳልኩ እነሱ ተጫውቶ ጎል አያስገቡም። አንተም ትልቁ ችግር አስቀህ አሳስቀህ በጎል ወይም በውጤት ማሳረጉ ላይ ነው። ሹፌሩ እስከሚመጣ ሞተር የሚያሟሙቅ የከባድ መኪና ረዳት ይመስል ሞተር አሞቀ ሳትነዳ መውረድህ አመልህ ነው።
ሞተር አሟሙቀ ሳትነዳ የማትወርደው ከባጃጅህ ላይ ብቻ ነው።
ክፍታፍ ነገር ነህ እባክህ። የምትናገረው ነገር የቱም ያህል እውነተኛ ቢኖረው እንኳን አንተ ለማብሸቅና ለመሳቅ እንጂ ድክመቴን እንዳስተካክል አስበህ እንዳልሆነ ስለሚገባኝ ምንም ብትል አይዋጥልኝም።
መስሎ ነው እባክህ። የግድ በትዕዛዝ መልክ መናገር የለብኝም። ድክመቱን ማስተካከል የፈለገ በቀልድ መልክ ተነግረው በቁም ነገር ዋናው ድክመቱን አምኖ ለመስተካከል ያለው ፍላጎት ነው።
አለኝ። ስማ ኪያ፣ አንዳንድ ሀሳቦች ትክክል የሚሆኑበት ቦታ አለ። ያ ማለት ትክክል የማይሆኑበት ቦታና ሁኔታ የለም ማለት አይደለም። አንድ ሀሳብ ልክ ሊሆን ላይሆንም የሚችለው ሀሳቡ ልክ ስላልሆነ ስለሆነ ብቻ ሳይሆን እንደ ሁኔታው የሚወስነው ጭምር ነው። ስለዚህ ለአንተ ትክክለኛ የመሰለ ነገር ሁሉ ከማውራት በፊት እኔ ያለሁበትን ሁኔታ በደንብ ለመረዳትና አንተ በምታስበውና እኔ ባለሁበት እውነታ መካከል ያለውን ልዩነት ለመረዳት ሞክር።
አባንተ ልጅ አሁንስ የማውቅህ ኤፍሬም አልመሰል አልከኝ እኮ። መፈላሰፍ መጀመርህን ለምንድን ነው ያልነገርከኝ? አይ ፍቅር ፍቅር ምን የማያደርገው ነገር አለ? የቀረህ የጥበብ ሰው መሆን ብቻ ነው። ኤፍዬ ግጥም ምናምንስ መጻፍ አልጀመርክም? እስካሁን ካልጻፍክ ወደፊት መጻፍ አይቀርም። አሁን ፈላስፋ አድርጎሃል። ትንሽ ቆይቶ ደግሞ ግጥም መጣጥፍ ምናምን ያጽፍሃል። ከጥበብ ጎራ ይቀላቅልሃል። ሆ
ግልፍጥ ነገር ነህ፣ ዝም ብለህ ገልፍጥ አልኩት በገዛ እጄ ኪያ ምላስ ላይ ወድቄ እየተንጨረጨርኩ።
ለማንኛውም ኤፍ ለመረዳት ሞክር። የምትለኝ ምን እንደሆነ ሊገባኝ አልቻለም። ብመክርም አሁን ከገባኝ የተለየ አዲስ ነገር አይገባኝም። እኔ በምለው ነገር እና አንተ ባለህበት እውነት መካከል ያለውን ልዩነት ምን እንደሆነ ከገባህ አንተው ንገረኝ።
ልዩነቱማ ኪያ፣ አንተ ለጭን እንጂ ለፍቅር ተንበርክከ ስለማታውቅ የሁሉም ነገር መፍቻም መዝጊያም ቁልፍ የሚገኘው ጭን ውስጥ ነው የሚመስልህ።
እኔ ደግሞ እያልኩ ያለሁት የእውነት ካፈቀርካት ከምታፈቅራት ልጅ የምታፈቅራትን ፍቅርን ነው። ምንም ነገር ላይ አትቸኩልም። ምንም እንዳትሆንብህ አትጫናትም። እሷን ተጭነህ የምታገኘው ነገር ደስታ አይሰጥህም። ምክንያቱም ስታፈቅር ከራስ ደስታ በላይ የእሷ ደስታ ያረካሃል። ከራስ ፍላጎት ይልቅ የእሷ ፍላጎት ይመራሃል። ስለዚህ ለራስ ፍላጎትና ደስታ አትሽቀዳደምም። ሁሉ ነገር ሁሉ መሻትና ፍላጎት ከእሷ ፍላጎት ጋር እንዲሄድ እንጂ ለእኔ ፍላጎት ቅድሚያ ካልተሰጠው አልያም ከኔ የፈለኩትን ነገር ሁሉ ለምንድን ነው አንቺን በተመሳሳይ ሁኔታ ጊዜ ላይ የማትፈልጊው ብለህ ያዙ ይልቀቁኝ አትልም። ስለምታፈቅራት ሁሉን ነገርህን ትሰጣታለህ እንጂ እሷ ያላደረገችልኝን እሷ ያልሰጠችልኝን ምን አለ እያልክ እሷን አንተ በፈለክበት ጊዜ ብቻ ለማግኘት ባገኘሃት ጊዜ ሁሉ አትነዛነዛትም። ደስታዬ ሙሉ የሚሆነው ምንም ይሁን ምንም እሷም እኔም ፈልገን ስናደርገው ነው። አለመፈለግ ማለት ጭራሽ አለመፈለግ ሳይሆን የጊዜ ጉዳይ ነው። አንሶላ ለመጋፈፍ አሁን ላይ አልፈለገችም ማለት እስከ መጨረሻ አትፈልግም ማለት እንዳልሆነ ግልጽ ነው። ምን ያጣድፈኛል? የት ትሄድብኛለኝ? እስቲ ንገረኝ። የት ትሄድብኛል ኪያ? ይህንን እንዲገባህ እኮ የግድ እንደኔ ማፍቀር አለብህ ብዬ አላስብም ነበር። አሁን ግን እንደዛ እንዳስብ እያደረግከኝ ነው ስለው፣
አዎ እስካሁን በአንተና በቃል ኪዳን መካከል የነገርከኝ በሙሉ አልገባኝም። እንደዚህ አይነት ነገር ሊገባኝ አይችልም።
ምን ነው ያልገባ? ሁሉም ነገር አንድ በአንድ በግልጽ አይደል እንደ የነገርኩህ?
ታዲያ እሱ አይደል እንዴ ያልገባኝ?
እንዴት?
6 ወር ሙሉ አዲስ ነገር አለመኖሩ ነዋ። ሁሌ መገናኘት፣ ማውራት፣ መሳቅ፣ መለያየት። ቆይ አንተና ቃል ኪዳን ምንና ምን ናችሁ? ቆንጆ ነችና አንተ ፊት ተቀምጣ ያንን ቆንጆ ፊቷን በማሳቅና ስታስቅ በመመልከት ነው እንዴ አምሮት የሚወጣው?
አቦ በዚህ ቢራ ናትን እንዳልልህ አንተ ልጅ።
ምታኝ፣ ችግር የለውም ግን የምሬ ነው ኤፍ። ምንም እንኳን ሴት ልጅ የሚያስቅ
አቦ በዚህ ቢራ ናትን እንዳልለው አንተ ልጅ።
ምታኝ፣ ችግር የለውም ግን የምሬ ነው ኤፍዬ። ምንም እንኳን ሴት ልጅ የሚያስቃት የሚያጫውታት ወንድ ቢመቻትም ሁሌ በተረት ተረት ስትፋታት ግን ያቅራታል። ሕፃን ልጅ እንኳ ሁሌ ተረት ተረት ብቻ እያወራ ተኛ ብትለው አይሰማህም። ተረቱም የሚጥመው ሆዱ ሲሞላ ነው። በእኛ እድሜ ያሉ ሴቶች ደግሞ ከሆዳቸው መሙላት ያለፈ ሌላ ፍላጎትም ወይም አምሮት አላቸው።
ያ ደግሞ ተፈጥሯዊ ነው። ምናልባት ፍላጎቱና ውትወታው ካንተ ጫን ብሎ እንዲመጣ ትፈልግ ይሆናል እንጂ በፍቅር አብራ ለመኖር ፈቃደኛ እስከሆነች ድረስ ተከትሎ የሚመጣ ሁሉ ነገር ለመቀበል ዝግጁ ነች ማለት ነው። በፍቅር አብራ ለመኖር ፈቃደኛ እስከሆነች ድረስ ተከትሎ የሚመጣውን ነገር ሁሉ ለመቀበል ዝግጁ ናት ማለት ነው። ይህንን እውነት ለመካድ አትሞክር።
እሱን አልካድኩም ባክህ። ያልከውን ጉዳይ አስቤበትም አንስቼበትም አላውቅም አላልኩህም። አንዴም ሁለቴም በግልጽ ባይሆንም ሀሳቡን አንስቼባት ነበር። በአጸፋው ግን 4 ቀን ነው የቀጣችኝ። የቀጣችኝ ማለት?
አለ ኪያ ከተጋደመበት ብድግ ብሎ እየተቀመጠ። አይ ኪያ፣ በቃ ስለዚህ ነገር ሲወራ ነው አይደል ሁለመና ጆሮ የሚሆነው? ተኝታ አታወራም እንዴ? ለምን ተነሳ?
አቦተዋ ካወራ አውራ። የምር ግን ሀሳቡን አንስተህባት ነበር። 4 ቀን የቀጣችህ በምንድን ነው?
በመጥፋት።
በመጥፋት ማለት?
ፍቅር ጀምረን 2-3 ገደማ እንደሆነ በተገናኘን ቁጥር ልሂድ ስትል በቀጥታ ሳይሆን በገደምዳሜ ለምን አብረን አናመሽም፣ ለምን አብረን አናድርም አይነትን ጥያቄ በተደጋጋሚ ሳነሳባት ፈተና፣ ጥናት፣ ገለመሌ እያለች ለሰከንድ እንኳን ሳላገኛት 4 ቀን ተሰውራ በናፍቆት ልትደፋኝ ደረሰች። በአምስተኛው ቀን አልቻልኩም። የእውነት ሳላገኛት ባድር የመሞት ነበር የመሰለኝ። ከተገናኘን በሶስትና በአራተኛው ቀን ግቢ አካባቢ ነኝ፣ አንድ ይውጣ በይና 5 ሰከንድ አይቼሽ ብቻ ልሂድ ቃልዬ ስላት እኔ እናንተ ከተገናኘን ቶሎ አንላቀቅም ኤፍዬ አልመጣም ትለኛለች። በቃ በአምስተኛው ቀን አልመጣም ለማለት shame እንዲይዛት ምን ላድርግ ብዬ ቀመር ቀመርኩና አንድ የምትወደው ምግብ ሆቴል አሰርቼ የግቢው ራት ከመድረሱ ከ30 ደቂቃ በፊት ግቢያቸው አካባቢ ሄጄ ደወልኩላት። ቃልዬ ምሳ ሰዓት እዛ የምትወጂው ምግብ ቤት አዘዝኩና ብቻዬን መብላት አቅቶኝ ነካክቸው ጥዬው ወጣሁ። አሁን ሲርበኝ አብረን እንድንበላ አሰርቼ መጣሁ። ነይና ባጃጅ ውስጥ አብረሽን በልተሽ ትመለሻለሽ። ያለበለዚያ እኔም አልበላውም፣ ለአንዱ ለእኔ ቤጤ ሰጥቼው ነው የሚሄደው ስላት አልጨከነችም። መጣች። አብረን በልተን ወደ ግቢ እስክትመለስ ናፍቆቴን አስታገስኩ። 4 ቀን የቀጣች በዛ ምክንያት መስሎ ስለተሰማኝ ከዛ ወዲህ እኔም class ይዘን እንዋል እንደር ብያት አላውቅም። እሷም 4 ቀን ጠፍታ አታውቅም ስለው ክያ ፈገግ ብሎ ኤፍዬ አንጀቴን በላው በሚል በሚመስል አስተያየት እያየኝ
ኤፍዬ አንተ እንደዛ ብለህ ስላሰብክ እንጂ ምናልባት እንዳለችው ለጥናት ሊሆን ይችላል። ኤፍዬ እውነትን ፍቅርን ጥልህ እስከሚወርድ ነው ያጠናፈረህ። ባክህ ይገርማል።
ተማሪዋ ክፍል 14 ይህን ይመስል ነበረ። በክፍል 15 እስከምንገናኝ ቸር ሁሉ ይግጠመን እያልኩ አብሬያችሁ ቆይታ ያደረግኩት ይፋት መልቲሚዲያ ነበርኩ። አድማጭ ተመልካቾች እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ፣ bye። ተማሪዋ በእውነተኛ ታሪክ የተመሰረተ ከደራሲያን ዓለም የተጻፈ፣ አቅራቢ ይፋት መልቲሚዲያ።